ዋዜማ ላይ ነው የምንገኘው። ወደ ርዕሰ ጉዳዩ እናልፋለን። ለእናንተ የተዘጋጁ አጫጭር ማሳያ ዶክመንተሪዎች አሉ። ለዛሬ የተመረጡ ትንሽ ዘና ያደርጓቸዋል ብለን ያሰብናቸው የተዘጋጁ ቪዲዮዎች አሉ። እነሱን ትመለከታላችሁ። እስከ ፍጻሜው ድረስ አብራችሁን ስትቆዩ
በሌላ በኩል በላይ ዘለቀ ብርጌድ፣ ይቅርታ፣ በላይ ዘለቀ ክፍለ ጦር ወይም ስምንተኛ ክፍለ ጦር ሶማ ብርጌድ በእናርጅ እናውጋ ወረዳ ውስጥ ዱገደል የሚባል ቀበሌ ላይ ጠላት ተንቀሳቅሶ ህዝቡን ሰብስቦ ለመወያየት ሙከራ እያደረገ በነበረበት ሰዓት ጀግኖቹ የበላይ ዘለቀ ልጆች ሶማ ብርጌድ ዱገደል የሚባል ቀበሌ ላይ በመያዝ ጠላትን ረፍርፎ ከ15 በላይ ሙት አድርጎ ሰባቱን ቁስለኛ አድርጎ መልሶ ሰዶታል ማለት ነው። በዚህም አይደፈሪዎቹ የበላይ ዘለቀ ልጆች ከዚህ በፊትም ዱገደል ላይ ከአንዴ ሁለቴ ውጊያ አድርገው ያውቃሉ። ጠላት እንዳይንቀሳቀስ ማድረግ የቻሉ ጀግኖቹ የሶማ ብርጌድ ልጆች ትልቅ ጀብዱ ፈጽመዋል ማለት ነው። በሌላ በኩል የጠላት ሁሌም እንደሚያደርገው የንጹሃን እስራት፣ ወከባ፣ ግድያዎች አሉ። የንብረት መዘረፍ፣ ውድመቶች አሉ። በዛሬው ዕለት በጎንጂ ቆለላ ወረዳ ውስጥ ድምደንጃ የሚባል ቀበሌ ላይ ይሄ ጠላት ሁለት ቤቶችን አቃጥሏል። የአምስት ግለሰቦችን ቤት ቁልፍ ሰብሮ በመግባት
ምስጋናው።
አመሰግናለሁ። ሰሞነኛ የሆነው የአማራ ፋኖ በጎጃምን ስራዎች ነው የምገልጸው። ወደ ውጊያዎቹ ነው በዋናነት ማተኮረው እና የመጀመሪያ የሚሆነው የጎጃም አገው ምድር ወይም የሶስተኛ ክፍለ ጦር በስሩ ያሉትን ብርጌዶች በማስተባበር ጠላት ከዳንግላ፣ ከቲሊሊና ከአዲስ ቅዳም ቁጥር ስፍር የሌለው ጭፍራውን ሰብስቦ በመጫን ወይም በመንቀሳቀስ ወደ ፋግታ ከተማ ተንቀሳቅሶ ነበር። ፋግታ ለመያዝ ብዙ ጊዜ ምኞቱ አለው፣ ሀሳቡ አለ። ነገር ግን አልቻላልና ይመጣሉ፣ ይሞታሉ፣ ይደመሰሳሉ። መሳሪያቸውን እና የሰው አካላቸውን አስረክበው ይሄዳሉ ማለት ነው። በዚህም ሶስተኛ ክፍለ ጦር ወይም ጎጃም አገው ምድር ክፍለ ጦር አቻ ከሆነው ከአምስተኛ ክፍለ ጦር ጋር በጋራ በመሆን ዛሬ እና ትናንትና ትልቅ ውጊያዎችን አድርጓል። ይህን ጠላት በተለይ አስር አለቃ ኤፍሬም አጥናፉ ብርጌድ፣ ጊዮን ብርጌድ፣ ዘንገና ብርጌድ እና ቀኛዝማች ስሜነህ ብርጌድ ከሶስተኛ ክፍለ ጦር እና ከአምስተኛ ክፍለ ጦር ደግሞ የፍኖተ ሰላሙ አለንዛው ዳሞት ብርጌድ በጋራ በመሆን ይህን ጠላት ምልክታ የምትባል ቦታ ላይ በዋናነት ሲሆን ይሄ አሰም የሚባል ቦታ ላይ፣ ደንጊያ ኪዳነ ምሕረት የሚባል ቦታ ላይ እና ከኮሶበር ከተማ ዘው ጥግ ላይ ሳይቀር ጠላት ተከቦ እየተመታ ይገኛል። ይህ ጠላት ሁሌም እንደተለመደው ዛሬም ቁጥር ስፍር የሌለው ጠላቱን አስደምሶ ቀሪውን በተለይ ሶስት መኪና የጠላት ኃይል ሬሳውን ጭኖ ተመልሷል። ቁጥሩ ያልታወቀ የጠላት ኃይል እና ቁጥሩ ያልታወቀ መሳሪያዎች፣ ተተኳሾች ተማርከዋል። ሶስተኛ ክፍለ ጦር ወይም ጎጃም አገው ክፍለ ጦር ዛሬም የተለመደ ጀብዱን ፈጽሟል። አይደፈሬነቱን አይነኬነቱን ማስመስከር ችሏል ማለት ነው። በሌላ በኩል የጃዊ ወይም የአራተኛ ክፍለ ጦር ነጋሽ ብርጌድ ጠላት ከጃዊ ከተማ ተነስቶ ወደ ጃይማዳ የምትባል ቦታ እየተንቀሳቀሰ በነበረበት ሰዓት መንደር አንድ የሚባል ቦታ ላይ በደፈጣ በመያዝ እጅግ በርካታ የጠላት ኃይልን ሙትና ቁስለኛ አድርጎ ጠላት ያሰበውን ሳያሳካ ጃይማዳ ሳይደርስ መንደር አንድ ላይ ተመቶ ተመልሶ እንዲሄድ ተደርጓል ማለት ነው። ይህ ጠላት ሁሌም እንደሚያደርገው ከፋኖ ጋር መግጠም ሲያቅተው፣ ፋኖን ማሸነፍ አልችል ሲል፣ የፋኖን በትር መቋቋም አልችል ሲል እንደተለመደው አራት ንጹሐንን ረሽኖ ሄዷል። ነጋሽ ብርጌድ ከጧቱ 12 ሰዓት ጀምሮ እስከ 8 ሰዓት አካባቢ ነው ውጊያ ሲያደርግ የነበረው። እልህ አስጨራሽ ውጊያ አድርጎ ጠላትን ያሰበው ሳያሳካ እንዲመለስ ማድረግ ችሏል ማለት ነው። ሌላው የሰባተኛ ወይም የአዲስ አለማየሁ ክፍለ ጦር ጠላት ከየጁ ወጥቶ ወደ ኮርክ የምትባል ቦታ የተንቀሳቀሰ በነበረበት ሰዓት ሰባች የሚባል ቦታ ላይ፣ የዳ ወንዝ ላይ፣ በተመሳሳይ ገብርኤል አካባቢ ሶስት ቦታ ላይ አዲስ አለማየሁ ክፍለ ጦር በውስጡ ያሉት ብርጌዶች አስተባብሮ በተለይ መብረቁ ብርጌድ፣ አብራቂት ብርጌድ እና ተድላ ጓሉ ብርጌድ እንዲሁም የክፍለ ጦር ጥምር ጦር ጥቁር አንበሳ ልዩ ኮማንዶ በጋ
Affiliated የሆነ ወይም የሚያስታጥቀውና የሚያሰማራው ቡድን ይኖራል ማለት ነው። So አዙሪቱ እንዴት እየተካረረ እንደሆነ፣ አንዱ የሆነ ነገር ሲያስብ ሌላው ተኝቶ አያድርም፣ ሌላ ነገር እያሰበ ነው የሚሄደው። ስለዚህ እያንዳንዱ ኢትዮጵያ ውስጥ እየተደረገ ያለው ዝግጅት ብታዩ ወደ ከፋ ጦርነት የመሄድ እንጂ ጦርነትን የማስቀረት እንቅስቃሴ አይደለም የምታዩት።
እንነጋገር፣ እንደራደር፣ እንወያይ የሚሉ ነገሮች ጊዜ ገዝቶ አንዱ ሌላኛውን ለማጥፋት እንጂ በመርህ ደረጃ በንግግር የሚፈታ ችግር አለ ብሎ በማመን የሚመጡ አይደሉም። መተማመን የሌለባቸውም ከነዚህ በመመንጨት። Okay፣ እንግዲህ አለፍ አለፍ እያልኩ ልሂድ። በአርሲ ክልል አርሲ ዞን ይሄ ሰሬ ወረዳ ላይ 50 በላይ የአንድ ቅጥቀጣ አይሱዙ ውስጥ የነበሩ ዜጎችን ታጣቂዎች አግተው ወስደዋል። እንግዲህ ምንም የትኛውም የሀገሪቷ ክፍል ላይ በነፃነት ዜጎች ከቦታ ቦታ መንቀሳቀስ የሚችሉበት ሁኔታ የለም። አዲስ አበባ ላይ በነፃነት መንቀሳቀስ አትችልም። በአንድ በኩል ራሱ የመንግስትን ስልጣን ይዣለሁ የሚለው አካል እንደምታዩት አሁን አዲስ አበባ ምንድን ነው የአዲስ አበባ ላይ አየር ጤና፣ መገናኛ፣ ገርጂ፣ አዲሱ ገበያ፣ የረር፣ ንፋስ ስልክ ላፍቶ አካባቢ፣ ኮተቤ፣ ሾላ አካባቢ እነዚህ ከ250 እስከ 300 የሚደርሱ ወጣቶች በአንድ ቀን ከነዚህ አካባቢዎች አፍሶ ወደየካምፑ ወስዷል። አንድ ቪዲዮ ነበረ አዲስ አበባ ያለውን ሁኔታ የሚያሳይ። So አዲስ አበባ መገናኛ ታውቁታላችሁ። በጣም ሰፋ ያለ ሰው ወዲያ ወዲህ የሚተራመስበት ቦታ ነው እና።